ጽናት ክፍል 36ን አይተን ነበር። ጽናት ጠፍታ ነበር ከቤት ማለት ነው። የት ሄደች የት ገባች እያለ ነበር። ናሆሜም ደግሞ ማነው ኪራም ደግሞ ፍቅሩን ገልጾላት ነበር ማለት ነው። ያንን አልቀበልም ብላ አሻፈረይ ብላ ከቤት ወጥታ ሄዳ ነበረ። ግን የገባችበት ስልኳንም ስላጠፋች የምትኖርበትን ማንም ሰው ሊያውቅ አልቻለም ነበረ። በዛም ላይ ኪራ በጣም ተናዷል። ናሆሜም በጣም አስበው እንደውም ክብሩን እየተቆጣው ነበር ኪራ ማለት ነው። አንተን እንደዚህ ያደረካት እያለው ነበር ማለት ነው። ግን እሷ አለችበት ቦታ አይታወቅም ማለት ነው። ሰላም ጤና ይስጥልኝ። ክፍል 37ን ይዤ መጥቻለሁ። ጽናትን ማለት ነው። ጽናት የት ነው ያለችው ተገኘች ወይ የሚለውን የምናየው ይሆናል ማለት ነው። ጽናት እንግዲህ ፍቅሩን ከገለጠላት በኋላ ከቤት ወጥታ ሂዳ ነበር። ግን ጓደኛዋ ጋር አርፋለች ማለት ነው። ጓደኛዋ ጋር ሂዳ ያው አዲስ ስራ ገብታለች በማለትም ናሆም ኪራ በተኛበት ጽናት ይቀሰቅሰውና ጽናት እኮ ተገኝታለች፣ አዲስ ስራ ገብታ አሰሪዋ ደበደበቻት ይለዋል ማለት ነው። አረ ይልና እሱም ደግሞ ከምኝታው ብድግ ይልና ማን የደበደባት ማናት እሷ ማንድናት እያለ በጣም ይናደዳል ማለት ነው። እንግዲህ አለችበትን ቦታ ማንም ሊያውቅ አልቻለም ነበር፣ ግን ናሆሜ አግኝቷታል ማለት ነው። ለእሱም ነግሮታል። እሷንም ደግሞ ወደ ቤት እንድትመለስ ያደረጉት እና ኪራ ታሟል ቶሎ ድረሽ ብሎ ነው ናሆሜ ያመጣት ማለት ነው። ግን ቤት ስትመጣ የመጣችው እነ ሀና ቤት ነው። እሱም ደግሞ ተደናግጦ እንደለበሰው በመኝታ ልብሱ ይወጣል ማለት ነው። ናሆም ሲነግረው ማን የደበደባት እያለ ከዛ እሷም ደግሞ እንደዛ ይገናኛሉ ሀና ቤት ማለት ነው። ሀና ደግሞ ቤት ሂደው ይጨቃጨቃሉ ኪራና ጽናት ማለት ነው። ከዛ አንቺ ዝም በይ እኔ ዝም ልበል፣ አንተ ዝም በል እኔ ብመታ ምን አገባህ? እሱም የመጣችው እንድትመጣ ብሎ ናሆም ኪራ ታሟል ቶሎ ድረሽ ብሏት ነው የመጣችው ማለት ነው። እሷን ለማገናኘት እሷንም ደግሞ እንደዛ ብለው ነው። እሱም ደግሞ የመጣው ኪራ እና ናሆም ያመጣው ጽናት ታማለች፣ አደጋ ውስጥ ናት፣ አሰሪዋ ድብድባት ብሎ ነበር ያመጣት ማለት ነው። ከዛ እየሮጠ ትመጣለች ደንግጣ ማለት ደንግጦ ማለት ነው። እሷም እንደዛው ደንግጣ እየሮጠ ትመጣለች ማለት ነው። ግን ሲመጡ ወፍ የለም ስር ይጨቃጨቃሉ ማለት ነው። ኧረ አንተም እኮ እኔ ተደብድበሃል ብለው እኔ የመጣሁት ታመሃል ብለው ትለዋለች ማለት ነው። ከዛ እኔ ብደበደብና እኔ እንትን ብል አንቺ ምን አገባሽ ይባባሉና ይጨቃጨቃሉ ማለት ነው። አንተ ምን አገባህ እኔ ምን አገባኝ ይባባላሉ። ለምን እንደዚህ ትላለህ በማለት በጣም እየተጨቃጨቁ ብዙ ውስጥ ይገባሉ ማለት ነው። ኪራም ደግሞ እሷ ጋር ይጨቃጨቃሉ። ከዛ ሰኑም ዝም ትላለች ማለት ነው። ሀናም ዝም ብላ ትመለከታቸዋለች ማለት ነው። እስኪ ይውጣላቸው ብላ ጸጥ ብላ ትሰማቸዋለች ማለት ነው። አበዛችሁ አሁንስ እየተጨቃጨቃችሁ ነው፣ ለምንድን ነው የምትጨቃጨቁት? ትላለች ማለት ነው። እነሱም እየተጨቃጨቁ ብዙ ይደርሳሉ ማለት ነው። አንቺ ትብሽ እኔ ልባስ ወይ ታባሽ ወይ ታባሽ እየተባባሉ እንግዲህ ክብሩም ከቤት ወጥቶ ሄዷል ማለት ነው። ጽናትን አላየሁም የራሳችሁ ጉዳይ እናንተ አቃጥላችሁ አቃጥላችሁ ስጥሏት እኔ ደግሞ ምንም ላረግ አልቻልኩም ብሎ ከቤት እሱ ራሱ ወጥቶ ሄዷል ማለት ነው። በናሆሚ የተነሳ በኪራ የተነሳ ማለት ነው። ናሆሚም ደግሞ ተረጋጋ እያለ ኪራን እንደዛ ጽናት አሳፈረኝ ብላ ሄዳ ነበር ከቤት ለቃ ወጥታ ነበር ማለት ነው። እሱም ለቃ ወጥቶ ግን ተመልሳ ወደ ቤቷ እንድትመለስ እና ማን ያለሽ ምናምን እያላት ነበር። አረ እኔ እኮ አንተን ብዬ አይደለም የመጣሁት ትለዋለች። እና ተደውሎልኝ ነው የመጣሁት እሱም እንደዛ ይላታል ማለት ነው። ብቻ እየተጨቃጨቁ ሁለቱም ሌላ ዓለም ውስጥ ይገባሉ ማለት ነው። በዛ የተነሳ ግን እሷም ተስፋ አልቆረጠችም ማለት ነው። እሱም ተስፋ አልቆረጠም። እንዴት ለምን ብትሉ ከሁለቱም ፍቅር አለ። ግን ምንድን ነው ጽናትን የያዛት ነገር? እኔ እሺ ብዬው ምናልባት ይጫወትብኛል በኋላ አንቺ የቤት ሰራተኛ ነሽ ይለኛል እያለች ፈርታ ነው ማለት ነው። ውድ ቤተሰቦች እንጂ ሳታፈቅረው ወይም ሳትወደው ቀርታ አይደለም። ኪራን ትወደዋለች ማለት ነው። እሱም ይወዳታል። ግን ለመናገር ሁለቱም shame ተያይዘው ነው ማለት ነው ስለሚዋደዱ ያው በፍቅር ውስጥ ደግሞ ጸብ ያለ ነው ማለት ነው። አንቺ ትብሽ አንተ ትባስ እየተባባሉ ቢኖሩ አሪፍ ነው ባይነኝ እኔ ማለት ነው። ግን ኪራን ትወደዋለች ጽናት ታውቃላችሁ። በስተመጨረሻ እሷ ብቻ ናት የቀረችው ሶሲ።
እንደገና ደግሞ ያቺ ማነች ቤቲ የሉም። እነሱን ገፍታ በስተመጨረሻ አባራለች ማለት ነው። ያለችው እሷ ብቻ ናት ማለት ነው። ማንም የለም። እሷም ኑራ ግን እንደዛ በፊትም የኔ ያደርገዋለሁ እያለች ነበር። እሷ ደግሞ አሁን መልሶ ይጫወትብኛል እያለች እየፈራች ነው ማለት ነው። ምክንያቱም ኪራ ያስብልኝም፣ ኪራ እኮ እንደዚህ ነው፣ ኪራ እኮ እንደዚህ ነው እያለች ነው ማለት ነው። ግን እሱ ይወዳታል፣ ፍቅሩንም ገልጾላታል። ከሌላም ሰው ጋር ስትሆን በጣም እንትን ይላታል ማለት ነው። ከሌላም ሰው ጋር ስትሆን በጣም ይቀናል ምናምን ፍቅር ስላለበት፣ ግን በስተመጨረሻ ላይ ደግሞ ፍቅሩን ሲገልጽላት እሷ አልፈለገችም ማለት ነው። ሌላ ሰው ጋር ስትሆንበት አይፈልግም። ማንም ሰው ከእሷ ጎን እንዲቆምና ቆሞ እንዲያወራት በጭራሽም አይፈልግም። እሷ ሌላ ሰው ጋር ስታወራ አይፈቅድም ማለት ነው። ኪራ በጣም ይወዳታል፣ ያፈቅራታል ጽናት ማለት ነው። ግን አሁን ቆርጦ በቃ ቆፍጠን ብሎ ፍቅሩን ገልጾላት ነበረ፣ አበባውን ምናምን ማለት ነው። አሁንም ድጋሚ አበባ እንትን ሊሉ ነበረ። እሷም ደግሞ ሀኒ ምን ትላለች? በቃ ለናሆሜ ደውላ ናሆሚዬ በቃ ተው ትለዋለች ማለት ነው። ተው በቃ አበባውን ብላ ትነግረዋለች ማለት ነው። ኪራም ያው እንዴ የምን አበባ ይጨቃጨቃሉ በጣም ማለት ነው። እየተጨቃጨቁ እንዴ አንበስ ሰንም እንትን ብላ መክራ ምናምን ነው የላከቻት። በነገራችን ላይ ግን እንደዛም ሆኖ በጣም ይጨቃጨቃሉ ናሆም እና እንትና ማለት ነው። እየተጨቃጨቁ ብዙ ይደርሳሉ። ጽናት ኪራና ጽናት ማለት ነው። ያው ይዋደዳሉ ግን ፍቅራቸውን ሲገላለጡ ይጣላሉ ማለት ነው። በመሀል በመሀል so ለምን እንደሆነ ባይታወቅም አንዳንዴ ፍቅር ሲይዛቸው እኮ መነጫነጭ፣ መጣላት፣ መደባደብ ነው እና እነሱም አሁን የእነሱን ፍቅር እንደዚህ ነው። በእርግጥ ይዋደዳሉ ሁለቱ፣ ግን ሲጨቃጨቁና ሲጣሉ ደግሞ ከባድ ነው ማለት ነው። ውድ ቤተሰቦቼ ይጣላሉ፣ ይታረቃሉ ማለት ነው። ግን እንደዛም ሆኖ ደግሞ እየታረቁም እየተጣሉም ምንም እያሉ ነበረ። ቢሆንም ግን አሁን አምርሮ ሆን ብለው ፍቅሩን ሲገልጽላት እንደዛ ያዙ ይልቀቁኝ እንዳላለች ጽናት ያው ብዙ በደል ደርሶባታል እናውቃለን። ግን ቢሆንም አሁን ደግሞ ያው እሷም ስለምትወደኝ ብሎ ነው ፍቅሩን ሲገልጥላት። ከገለጸላት በኋላ ደግሞ አሁን አልፈልግም ማለቱ ምን አመጣችው? ውድ ቤተሰቦች ይሄ ከባድ ነው። አልፈልግም አሻፈረኝ ከዚህ በኋላ በቃ ይብላለች ማለት ነው። ተይ እያልን ነው እኛም ደግሞ ተይ የሚሻልሽ እሱ ነው፣ ማንም ሊሻልሽ አይችልም፣ የሚሻልሽ እሱ ነው። ኪራ እንግዲህ ጽናትም ከቤት ወጥታ ነበረ። አሁንም ተመልሳ መጣች መሰለኝ። ውድ ቤተሰቦቼ ተመልሳ ወጥታለች ብዬ አስባለሁ። ፍቅራቸውን አሁን አብረው ቢሆኑ እሷ ምንድነው ሁሉም መክሯታል። ምክንያቱም አሁን ይጎዳኛል ድጋሚ ብላ ነው ማለት ነው ጽናት። ለማንኛውም guys like፣ share፣ subscribe በማድረግ አበረታ።